እንዴት ነው ንግስተ ሳባ እዛ ሄዳ ቀለበት ተደረገላት እያላችሁ የምትዘምሩት? ከመቼ ወዲህ ነው እንዲህ አይነት ስርዓት? የቤተ ክርስቲያን ስርዓት ነው አይደለም። ንጉሥ ሰለሞን ወደ ኢትዮጵያ እንደመጣ መጽሐፍ ቅዱሳዊ ማስረጃ ብዙ ነው ያለው።
በሀገራችን ትንሣኤ ለስንተኛ ጊዜ ነው የሚከበረው?
አሁን አጋጣሚ ስለጠየቅሽ ነው እንጂ አውቀው ነበር።
ባለፈው ያከበርነው ትንሣኤን ነው። አሁን ደግሞ ዳግማ ትንሣኤ ላይ ነው የምንገኘው እና ምንድን ነው የሚለያቸው?
የቀድሞ ትንሣኤ ያው እንግዲህ ክርስቶስ ሞቶ እንደተነሳ ማታሰቢያ ነው። ዳግመ ትንሣኤ ግን ለእኔ ራሱ ግራ እየገባኝ ነው።
ንግስተ ሳባ አይደለችም የንግስት ሰለሞንን ዝና ሰምታ ሄደችው። ንጉስ ሰለሞን ነው የእሷን ዝና ይሰማ የነበረው። ምክንያቱም ያኔ ሴት ልጅ
ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁኝ። ዛሬ አጭር አጭር የሆኑ ቪዲዮዎች ናቸው። በተቻለ መጠን እንደ ሌላ ጊዜ ላለማርዘም ሞክራለሁኝ። እስከ መጨረሻው መከታተላችሁ አትርሱ። ለዚህ የዩቲዩብ ቻናል ቤተሰብ ካልሆናችሁ ደግሞ ቤተሰብ መሆናችሁ አትርሱ። እንጀምር።
መምህር ነኝ። የገባኝን አስተምራለሁ። ምንድን ነው የገባኝ? መንፈስ ነበረብኝ። በየካ ቅዱስ ሚካኤል ቤተክርስቲያን በመላከ ሰላም ሰንበት ትምህርት ቤት ለ14 ዓመት ያክል አገለግል ነበር። ያን ጊዜ እስከ 2003 ማለት ነው። ሳገለግል normal አገልግሎት ነበር የማገለግለው። የርኩስ መንፈስ ሴራ ግን ሲገባኝ ወዲያውኑ ወንጌል የሚባለውን የምስራች የሚባለውን ነገር በምን መልኩ ለሱ ለህዝቡ ማዳረስ አለብኝ የሚለውን ሐሳቤን አቅጣጫዬን ቀየርኩኝ። መላከ መንክራት መምህር ግርማ ወንድሙ እድሜያቸውን ያስረዝምልንና ሳስተምር የነበርኩትን የሽምደዳና የዝም ብሎ የድርደራ ቃላት የነበረውን no፣ ክርስቶስ ራሱ የተናገረው ነገር አለ ብለው ቁጭ አድርገው የነገሩኝ። በሰው ልብ ውስጥ ያለውን ኢየሱስ ያውቅ ነበርና አይተማመናቸውም ነበር ይላል። ስለሚያውቅ፣ በሰው ልብ ውስጥ ያለው ማን እንደሆነ ስለሚያውቅ አይተማመናቸውም ነበር። እንዲሁም ልባቸውን ሁሉ ይሰውር ነበረ። ገበሬው ዘርን ዘራ ብሎ ገበሬው ክርስቶስ ወይም እግዚአብሔር፣ ዘር የተባለው እግዚአብሔር ቃል ዘርን ዘራ። አንዱ በጭንጫ ላይ ወደቀ፣ አንዱ በእሾክ መካከል ወደቀ፣ አንዱ በመልካም መሬት ላይ ወደቀ፣ አንደኛው ደግሞ በመንገድ ዳር ወደቀ፣ ወፎች መጥተው ለቀሙት ይላል። ወፍ ማን ነው? ዲያብሎስ አይደለም እንዴ? አጋንንቶች አይደሉም እንዴ? የተማርናቸውን ትምህርቶች ወንጌሎች በሙሉ ከአእምሯችን ስለሚነጥቅ፣ ሰው ሲማር ሲገባው እግዚአብሔርን ሲያውቅ ስለሚድን እንዳይድኑ የሚያደርጉ መናፍስት ስላሉ ኦሆ። ስለዚህ ዝም ብዬ 14 ዓመት በሰንበት ትምህርት ቤትም ሆነ በተለያየ ቦታ ሳገለግል፣ በአውደ ምሕረት ሳገለግል ዝም ብዬ ነበር የምለፈልፈው። ህዝቡን ወንጌሉን እንዳያዳምጥ ሰቅዞ የያዘው የደብተራ የቤተ ክርስቲያን ውስጥ የጀርባ ቅማል የሆነ መንፈስ አለ፣ የጠንቋይ መንፈስ አለ፣ የቤት ውስጥ አቴቴ ጨሌ አለች፣ የራሳቸው ደግሞ የግል ኃጢአታቸው አለ፣ የዝሙት መንፈስ ማለት ነው። ይሄ ሁሉ ተባብረው ህዝቡ ወንጌል እንዳያዳምጥ አድርጓልና ሌሎቹ ሰባኪያን እነ መምህር ገሌ እነ መምህር ገሌ ችግር የለውም፣ መድረኩን ይቆጣጠሩትና ጥቅሱን ይጥቀሱት፣ ስንክሳሩን ገድሉን ይጥቀሱት። እኔ ግን ለብቻ የተለይቼ ቤተክርስቲያን ሁሩ ወመሃሩ ብላ በደቀ መዝሙርነት ስትሸኘኝ ለምንድን ነው ይሄ ነገር ማልገልጠው ብዬ፣ ግለጡበት ስለሚል መጽሐፍ ቅዱስ ግለጡበት፣ ወቁበት፣ አጋልጡት፣ ተናገሩት ስለሚል እየተናገርን ያለ ነው። ግን ያን ተናገርኩ ማለት የለብኝም ማለት አይደለም። ወይም ያን ተናገርኩ ማለት አይነካኝም ማለት አይደለም። እንዲያውም ምን ይላል? በመጨረሻው ጊዜ አሁን ባለንበት ዘመን ወደ ግልጥ የማይመጣ የተከደነ የማይገለጥ የተሰወረ የለም፣ ሁሉ ነገር ይገለጣል አለ። በቤተ ክርስቲያን ውስጥ በጥበብ መልክ ሲታይ የነበረው ጠባብነት፣ የድብትርና ስራ፣ አውደ ነገስቱን መፍትሄ ስራውን ምናምን ግልጥልጥ አድርጌ ያወጣሁት መምህር ግርማን በመጽሐፋቸው በደንብ አድርገው by the way ትዝታው ወንድማችን የመምህር መጽሐፍ በቀናነት ቢያነብ እንደዛ ይናገራል።
ጥሩ፣ እንግዲህ ከዚህ በፊት ነግራችሁ ነበር ከመምህር ተስፋዬ ጋር የውይይት ጉዳይ እንደሚኖረን እና በቲክቶክ አነጋግሮኝ እንደነበረ ነግራችሁ ነበረ። ከዛ በኋላ እዚህ ጋር እንደምታዩት ብዙ ጊዜ ለመንኩትኝ፣ የታለ መቼ እንወያይ፣ በምን ርዕስ እንወያይ ብዬ ጠየቅኩትኝ። እንግዲህ ቀኖቹም እያያቸዋቸው ነው፣ ግን ለመመለስ ፈቃደኛ አልሆነም። Text ኦችንም ለማየት አልሞከረም። ስለዚህ ከቻላችሁ ይሄን ቪዲዮ ቆርጣችሁ ላኩለት። ምነው ለውይይት ጥሪ ጋብዘኸኝ ጠፋ፣ የውይይት ርዕስ እንምረጥ ብዬ ምነው ሳታየው በሉት። እንቀጥል። ስለተናገረው ነገር ቅዱሳት መጽሐፍት ወይ ደግሞ በማቴዎስ ወንጌል ምዕራፍ 28 ላይ ያለ ሁሩ ወመሃሩ የሚለውም ጭምር ስናይ ስንመለከት አጋንንትን እንድናስተምር ነው ወይ አሊያም ደግሞ ስለ አጋንንት እንድናገር ነው ወይ? ሁሩ ወመሃሩ ያለው ወንጌል እንዲሰበክ እንጂ መች ስለ አጋንንት እንዲሰበክ ሆነ? ሁሩ ወመሃሩ የተባለው ስለ ተስፋ ስለተደረገው ስለ ክርስቶስ የሚነገር ንግግር እንጂ መች ስለ አጋንንት ሆነና፣ መች ስለ ርኩሳን መናፍስት መግለጥ ሆነና? ደግሞስ የዘሪው ምሳሌ እውነት አምጥተህ ስለ አጋንንት ትምህርት ታደርገዋለህ? ዘሪው እኮ ሊዘራ ወጣ የተባለ አንደኛው እኮ አጋንንት ትምህርቱን ለቀበባቸው ማለት እንጂ አጋንንት አለባቸው ማለት አይደለም እኮ። አጋንንት እንዳይተገብሩት አደረገ ማለት እንጂ አጋንንት አለባቸው ማለት አይደለም። እንዴት ነው ነገሩ? ወዴት ነው ትርጓሜ እየሄደ ያለው? እንደው የትኛው መተርጉመ መጽሐፍትስ ነው እንዲህ ብሎ የተረጎመው? ሁሩ ወመሃሩ እስከምናውቀው ድረስ እኔም እስከሰለጠንኩበት ድረስ ተተኪ መምህራን እንደተማርኩት መጠን ሁሩ ወመሃሩ አጋንንትን ለማስወጣት ሳይሆን ወይም አጋንንትን ለማባረር ሳይሆን አሊያም ደግሞ ስለ አጋንንት ትምህርት እንድንማር ሳይሆን ስለ መድህን ዓለም ስለ ኢየሱስ ክርስቶስ ስላደረገው ስለ ተአምራቱ፣ ስለ ድንቅነቱ፣ ስለ ነገረ መዳኑ፣ ስለ ነገረ ድህነት፣ ስለ ነገረ ክርስቶስ፣ ስለ ነገረ ቤተ ክርስቲያን እንድንማር እንድናስተምር እንጂ መች ስለ አጋንንት እንድንተርክ ሆነ ነው። ለምንድን ነው ያልተባለው ያልተጠቀሰውን ጥቅስ ያለ ቦታውን መጥቀስ አስፈለገው? እንደዚህ እንደዚህ ከሆነ መናፍቃን ታዲያ በዚህ በዚህ ጉዳይ ለምን ሳሳቱ? የሚፈልጉት ሀሳብ አላቸው። የራሳቸው ጉዳይ ይዘው የምንፈልጉት ጥቅስ ቢጠቅሱ ታዲያ ምንድን ነው ችግሩ? እንደዛ ከሆነ አንተ ስለ አጋንንታዊ ትምህርት ለማስተማር ወይ ደግሞ ስለ አጋንንታዊ ዩቲዩብ ከፍተህ ስለ አጋንንት ለማውራት ሁሩ ወመሃሩን ጠቀስክ። አሳዛኝ ነው በእውነት፣ ከእንዲህማ ይሰውረን። እስቲ ይሄን ቪዲዮ ደግሞ ተመልከቱት። ካስታወሳችሁት ባለፈው አንድ ቪዲዮ ሰርቼላችሁ ነበር። ስለዚህ ተመልከቱትና እንመለስ ተመልሼ።
ቆይ አንዴ እነዚህም ሁለት ቪዲዮዎች አይታችሁልን ተመለሱ።
ሌሎች ነገሮች በዓላት ሲከበሩ ባለፈውም ጥያቄ ላይ አንስቻለሁ። በዓላት ሲከበሩ ለምንድን ነው አዲስ አበባ የምትሸበረው? አዲስ አበባ እኮ አሁን በዓሉን ብትሰርዙልን ነው የምንፈልገው። በቃ በዓል ማክበር አንፈልግም እኛ። በቃ ሁልጊዜ ሶስቱ በዓል ካለፈልን፣ ሁለቱ በዓል ካለፈልን ችግር ሽብር ይወራል። ከዚህ ከተማ መስተዳድሩ እንዴት ነው የሚያወጣን? ለምንድን ነው?
እኔም ራሴ በዚህ በፋሲካ ቀን ከነኚህ ህፃናት ጋር እንድናሳልፍ እድል ስለሰጡን እጅግ እጅግ አድርገን ከልብ እናመሰግናለን ከንቲባችንን። ከምናደርገው በላይ ከእግዚአብሔርም በላይ ይመስላል ክብርት ለሰው ተኮር እናቶችን።
እሺ፣ እንዳያችሁት ነው እንግዲህ። እኔ ፖለቲከኛ አይደለሁም፣ ፖለቲካም አላውቅም፣ አይገባኝም፣ አልፈልገውምም። ግን እቺ ሴትዮ የተናገረችው ነገር ከፖለቲካ አንጻር አይደለም። ግን ሁለቱም ቪዲዮዎች እንዳያችሁት ነው። ባልሳሳት ራሷ ነች ከዚህ በፊት አዲስ አበባ ላይ የሚከበሩ በዓላቶች ይቆሙ ስትል ሰምተናታል። ሃይማኖቷን ተጠራጥረነው ነበር። አሁን ደግሞ ክብርት አዳነች አቤቤ ከእግዚአብሔር በላይ አርጋ መሾሟ ለእናንተ አይደለም ለክብርት አዳነች አቤቤም የሚዋጥ ጉዳይ አይደለም። ክብርት አዳነች አቤቤም ይህንን ነገር በደንብ አጤኖት ከሰሙት እርግጠኛ ነኝ እንደማይቀበሉት፣ አይቀበሉትም። ምንም እርግጠኝነት አያስፈልግም። እሳቸው አይቀበሉትም። ምድራዊው ሕግ እንኳን ከሰው በላይ ነው፣ ከባለስልጣኖቹ በላይ ነው ሕጉ የሚለው። እንዴት አድርገው በምን ሞራላቸው ከእግዚአብሔር በላይ እንዳደረጓቸው አላቅም። ቅስፈቱ ለራሳቸው ነው፣ እኔ አላቅም። ግን እባካችሁ በዚህ ደረጃ ሃይማኖታችሁን በሃይማኖትና ይሄ የትኛውን ፓርቲ ደጋፊ ብትሆኑ ሃይማኖትን ባትቀላቅሉት እባካችሁ፣ ለእናንተም ጥሩ አይደለም። ይኸው እያየን ያለነው ነገር ይህ ሁሉ መቅሰፍትና በላ የሚወርድብን እኮ በእንደዚህ አይነቶች ንግግር እኮ ፈጣሪ እንደው መሐሪ ስለሆነ እኮ ነው እየማረን ያለው። እርሱ ትልቅ ሰው ኖት፣ ፊደል የቆጠሩ ሰው ኖት። በዚህ ደረጃ እውነት አይምሮት ተቀብሎታል እርሶስ? ወይስ ካወሩት በኋላ እንደው አይዋጥ ነገር ሆኖበት ነው? እርግጠኛ ነኝ ደግሞ ካዳመጡት በኋላ ብዙ ምላሽ እንደሚሰጡን ተስፋ አድርጋለሁ። ምሕረቱን ይላክሎት። ግን እባካችሁ እባካችሁ እንደዚህ አይነት ነገር ውስጥ ባትገቡ ጥሩ ነው።
እንዲህ አይነት ሰዎች ምንድን ነው የልብ የልብ የሰጣቸው የሚለው ነገር ላይ በጣም ለማወቅ በጣም ፈልጋለሁ። እና በባለፈው ስለ በዓላት ተናግረ ነበር። በነገራችን ላይ ምናልባት ድንቁርና ካልሆነ በቀር በዓለማችን ላይ በዓላት የሚከበሩበት ወቅት ላይ ለሀገሪቱ የሚያበረክተው በጣም ትልቅ አስተዋጽኦ የቱሪዝም መስክ ወይ በቱሪዝሙ በጣም ትልቅ ገቢ የሚያስገኝ ነገር ነው። በብራዚል ቢኬድ ይችላል፣ ህንድ ላይ ቢኬድ ይችላል። የተለያየ ቦታ ላይ በዓላት ሲከበሩ የሚመጡ ቱሪስቶች ቱሪስቶች አይደሉም። ያ በዓል በመኖሩ ምክንያት ሀገሪቷ ራሱ የምትጠቀመው ጥቅም ራሱ ምናልባት አለማወቅም ጭምር ይመስላል። ምናልባት የጥርስ ሐኪም ነች፣ ከዛ በላይ ላታሰብ ትችላለች፣ ላንጠብቅ እንችላለን ታስብ። እኔም ከፖለቲካ ጋር ምንም አይነት ተሳትፎ እንዲኖረው ስለማልፈልግ አልፈልገውም ፖለቲካ። ነገር ግን ሃይማኖታዊ የሆነውን ነገር ግን በማያውቁት ከሆነ መተውና በተማሩበት በሚያውቁት ነገር መስራት አንድ ነገር ነው። ሁለተኛ ነገር ባለፈው በሰራው መሻ ላይ በሰራችው ቪዲዮ ላይ ደግሞ አይታችሁት ከሆነ እግዚአብሔርን ጋር አነጻጽራ የአዳነች አቤቤ ስትናገር ነበር። ላይ እንደዚህ አይነት ቪዲዮዎች ቲክቶክ ላይ የሚሰራጭ ነበርና አይ እግዚአብሔር ትበልጣለች አለም ከእግዚአብሔር ትበልጣለች እያለች ሳይሆን እያነጻጸረች ነው። ማነጻጸር ማለት ሲጀምር ምን ሆኖ ተገቢ እግዚአብሔርን ከፍጡር ጋር ማነጻጸር ምንድን ነው ተገቢ? ሰው እኮ ማመስገን እኮ አዳነችን እኮ እንደፈለጋችሁ ማመስገን ትችላላችሁ። እንደፈለገ ሰው ማመስገን ይችላል። ግን ለምን እግዚአብሔርን መሀል ላይ ያስገባል? እግዚአብሔር ይስጥልሽ ማለት እኮ ይቻላል አይደል? እግዚአብሔር ይስጥሽ፣ እንዲህ ሰርተሻል፣ እንዲህ አድርገሻል ማለት እኮ ይቻላል። በፊት ከነበሩት ባለስልጣናት እንዳለ የተሻለ ሰርተሻል ልትል እኮ ትችላለህ። ግን እግዚአብሔርን ምን አመጣው? እግዚአብሔርን በላይ የሚለውን ምልከታ ምን አመጣው? ሆናሽ ከእግዚአብሔር በላይ ስትል እኮ ከአብይም በላይ እየሰራ ነው ማለት ወይ ደግሞ በአብይ ደግሞ እንደው ከእግዚአብሔርም በላይ በላይ ካልሆነ በቀር ማለት ነው። ስለዚህ ምስጋናም ቢሆን ልክ አለው። ግዴታ በእግዚአብሔር መነሳት አለበት ወይ? በጣም መሰረታዊ ጥያቄ መሆን አለበት ብዬ አስባለሁ።
ስልኳ በተደጋጋሚ የሚደወል ስልክ አየው። ይሄ ስልክ ደግሞ የሚደወለው ከአንድ ቄስ ነው። ከአንድ ቄስ ነው። ልክ ነኝ አባ ይማየ?
ደውሎ ምን አለኝ መሰለኝ? ደውሎ ታገባለሽ አለኝ።
ምን አለሽ? እሺ።
እኔ እኮ ነፍሴና ስጋዬ ለእግዚአብሔር ሰጥቻለሁ። እኔ ልክስክስ ሰው አይደለም። ምናልባት ፎቁ ልትወርስ ከሆነ የአንተ ቁርባን አላወጣም። እኔ ኢየሱስ ክርስቶስ ገብቻለሁ። ወንድም ትዳርም አልፈልግም። ኃያሉ ጌታ እግዚአብሔር እሱ ነው የኔ ትዳር አልኩት። እኔ መልስ መለስኩለት።
በመሰረቱ ይሄ ነገር ድራማ እንደሆነ የሚያውቅ ሰው የለም። ሁሉም በቃ ዓለም ያወቀው ፀሐይ የሞቀው ጉዳይ ነው። ግን የኔ እናት ባለ ስንት ነው ፎቅሽ?
ምናልባት ፎቁ ልትወርስ ከሆነ የአንተ ቁርባን አላወጣም።
ፎቅሽን ደግሞ እንዳትሰጪው፣ እሺ፣ እንዳትሰጪው፣ እንዳታገቢው፣ እንዳትሰጪው። ቄሱን ጠይቀሽው እምቢ ብሎሽ ነው ወይስ እንዴት ነው?
ቄስ ነው።
ቄስ ነው። ቄስ አይደለም ሁለት ጊዜ ታገባለህ አልኩት።
እኔ ተረዳሁ መሰለሽ፣ አሁን አይደለም ፎቅ የቀበሌ ቤት የለሽም አንቺ፣ የቀበሌ ቤት።
ልክስክስ ሰው አይደለም። ምናልባት ፎቁ ልትወርስ ከሆነ
ወይ ፎቅ አለኝ። ይመቻችሁ፣ ቀጥሉበት በዚህ።
ተናገርነ ተናገርነ አለ ሰውዬው። እንለፈው።
በሀገራችን ትንሣኤ ለስንተኛ ጊዜ ነው የሚከበረው?
አሁን አጋጣሚ ስለጠየቅሽ ነው እንጂ አውቀው ነበር። እውነት እውነት።
ግን በምን ያህል ነው ይመስላል?
ቢያንስ 3 ቀን።
ለ3 ቀን፣ ለሶስተኛ ጊዜ በሀገራችን ማለት ነው።
ሶስት ጊዜ።
የጠረጠርኩ 20ኛ ጊዜ መሰለኝ።
ለ20ኛ ጊዜ ነው የሚመስልሽ?
አሁን አጋጣሚ ስለጠየቅሽ ነው እንጂ አውቀው ነበር። እውነት እውነት።
ግን በምን ያህል ነው ይመስላል?
23 አካባቢ።
23፣ 23 ነው ያልከኝ?
23።
እስቲ እናንተስ ትንሣኤ በሀገራችን ለስንተኛ ጊዜ የተከበረ ያለው? እርግጠኛ ሆናችሁ ነው መልሱልኝ ይሄን ነገር።
ባለፈው ያከበርነው ትንሣኤን ነው። አሁን ደግሞ ዳግማ ትንሣኤ ላይ ነው የምንገኘው እና ምንድን ነው የሚለያቸው?
የቀድሞ ትንሣኤ ያው እንግዲህ ክርስቶስ ሞቶ እንደተነሳ ማታሰቢያ ነው። ዳግመ ትንሣኤ ግን ለእኔ ራሱ ግራ እየገባኝ ነው። ለእኔ ራሱ ግራ ይገባኛል።
ትንሣኤ ክርስቶስ የተነሳበት ነው።
እሺ፣ ዳግማ ትንሣኤስ?
ዳግመ ትንሣኤ ደግሞ ያረገበት መሰለኝ።
ያረገበት።
እርግጠኛ
ኢየሱስ ክርስቶስ መስቅለት።
እሺ፣ እሱ ምንድነው? ትንሣኤ።
ትንሣኤ።
ዳግማ ትንሣኤስ?
ዳግማ ትንሣኤ።
አሁን ደግሞ የምናከብረው አለ አይደለ? እሑድ።
አይወጣ።
አዎ፣ እሱ ምንድን ነው?
ወደ ገሊላ የገባ።
ገሊላ የገባበት ነው እሑድ። ወደ ገሊላ የሄደበት። ትንሣኤና ዳግማ ትንሣኤን በምን የሚለያቸው ይመስልሃል? ምን ይለያቸዋል?
ያው ክርስቶስ የተነሳበት እና ዳግማ ትንሣኤ።
ነው ትንሣኤ። ዳግማ ትንሣኤ ምንድን ነው?
ትንሣኤ ክርስቶስ የተነሳበት ነው።
እሺ፣ ዳግማ ትንሣኤ?
ዳግማ ትንሣኤ ደግሞ ያው ዳግም የሚከበር መሰለኝ በሳምንቱ።
ትንሣኤ ተነሳ፣ ድጋሚ ዳግማ ትንሣኤ፣ ድጋሚ ትንሣኤ ማለት ነው።
ስለዚህ
ዳግማ ትንሣኤ እና ይለያያል። አዎ፣ ይታያቸው ለሐዋርያቶቹ የታየ ማለት ነው።
ያ ትንሣኤ ማለት ያው የጌታችን የተመረመረበት ነው።
እሺ፣ ዳግማ ትንሣኤ።
ዳግማ ትንሣኤ ደግሞ ማለት ደግሞ ተነስቶ ደግሞ ከእናቱ ጋር የተገናኘበት ማለት ነው። ፈጣሪ
ትንሣኤን አክብረናል ባለፈው ሳምንት። አሁን ባለፈው ያከበርነው ትንሣኤን ነው። አሁን ደግሞ ዳግማ ትንሣኤ ላይ
የተነሳበት ነው የሚከበር
ይታያቸው ለሐዋርያቶቹ የታየ ማለት ነው። አይ ድጋሚ ትንሣኤ ማለት ነው።
ስለዚህ
ዳግማ ትንሣኤ እና ይለያያል። አዎ፣ ይታያቸው ለሐዋርያቶቹ የታየ ማለት ነው።
ያ ትንሣኤ ማለት ያው የጌታችን የተመረመረበት ነው።
እሺ፣ ዳግማ ትንሣኤ።
ዳግማ ትንሣኤ ደግሞ ማለት ደግሞ ተነስቶ ደግሞ ከእናቱ ጋር የተገናኘበት ማለት ነው። ፈጣሪ
ትንሣኤን አክብረናል ባለፈው ሳምንት። አሁን ደግሞ ዳግማ ትንሣኤ ላይ ነው ያለነው። ሁለቱ ምንድን ነው የሚለያቸው?
ትንሣኤ ማለት ክርስቶስ ኢየሱስ የተሰቀለበትን ቀን ነው። ዳግማ ትንሣኤ ደግሞ ዳግም ከተነስቶ ወደ ሰማይ ማድረጉን ነው የሚያስረዳው። ልዩነታቸው አዎ።
ስለዚህ ልዩነታቸው ይሄ ነው።
በፊት ትንሣኤን ያከበር ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች በዚህ ምድር ከተመላለሰ ከተሰቃየ በኋላ በእኛ በደል ብዙ መከራ ደርሶበት ሞትን ድል ሲነሳልን ራሱ ነፍስ ስጋውን ለይቶ በመለኮታዊ ሳይሞት በመቃብር ወርዶ መቃብርን ከፍቶ ሞትን ድል አድርጎ እሱ የተነሳበት ትንሣኤ ነው። ነገር ግን ዳግማ ትንሣኤ የሚለው ግን ለምሳሌ በቅድስት ቤተክርስቲያን አስተምሮ ከሰኞ ልክ ትንሣኤ ከዋለ ከሰኞ ጀምሮ እስከ ዓርብ ወይም ደግሞ እስከ ዳግማ ትንሣኤ ያሉ ቀናቶች የየራሳቸው ስያሜ ያላቸው። ለምሳሌ የመጀመሪያውን ሰኞን ስናይ ማዶትን አሻገረ፣ እንዲሁም ደግሞ የሞተው አልዓዛር ረቡዕ ምናምን እያልን ስንሄድ አልዓዛርን ያስነሳበት እያልን በስያሜ እንሄዳለን። ሐሙስንም ስንሄድ አዳም ብሎ የአዳምን ቃል ኪዳን የፈጸመበትን ብለን እናከብራለን። እንዲሁ እንዲሁ እያልን እሑድ ላይ ስንደርስ ግን ዳግማ ትንሣኤ ለሐዋርያት ዳግማ ትንሣኤ ብሎ ወይም ደግሞ ድጋሚ የእኛን የመነሳት በሱ ትንሣኤን በኩር አድርገን በፊትም ወደኋላ በኋላም ቢሆን ትንሣኤ ሁለት አይነት ቢሆንም ትንሣኤ ዘጉባኤና ትንሣኤ ዘአሳር ምናምን የሚባሉ አሉ ባስተምሮ በነዛ ጊዜ።
እንግዲህ ተቋርጧል። ምንድነው ዳግማዊ ትንሣኤ የሚለው ነገር በጣም አጭር አድርገን ስንናገር ለሐዋርያት በተዘጋ ቤት ከተገለጠ በኋላ ቶማስ አይቶ ስላልነበረ እንዲያየው፣ እንዲዳስሰው፣ ጎን እንዲነካ አድርጎ የፈቀደበት ያስተማረበት ነው። ትንሣኤ መባሉ የመጀመሪያው ትንሣኤ ነው። ዳግማዊ ትንሣኤ መባሉ ዳግም ቶማስ ትንሣኤው ስላላየ ለእሱ የታየበት ገልጥ ነው። ምናልባት ቶማስ የሚለው ዕለት በማክሰኞ አክብረነዋል። ነገር ግን ዛሬ ደግሞ ዳግማዊ ትንሣኤ ብለን የምናከብርበት ምክንያት እና ጎኔ እንዳሰኝ እየኝ ብሎ በዳሰሰው ምክንያት እንደሆነ አባቶቻችን አስተምረናል።
ሳባ አይደለችም የንግስት ሰለሞንን ዝና ሰምታ ሄደችው። ንጉስ ሰለሞን ነው የእሷን ዝና ይሰማ የነበረው። ምክንያቱም ያኔ ሴት ልጅ ገና ከማጀት ውስጥና ከዋሻዎች ውስጥ ባልወጡበት፣ ክብር በማይሰጥባቸው ዘመን ላይ ኢትዮጵያ ውስጥ፣ አፍሪካ ውስጥ፣ አብዛኛውን የዓለም ክፍል በፖለቲካ፣ በኢኮኖሚ፣ በቴክኖሎጂ፣ በትምህርት፣ በንግድ አስተሳስራ ትገዛ የነበረች ሴት ንግስት ስለነበረች ዝናዋ በዓለም ላይ የናኘ ነበረ።
በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ሰላም፣ ውድ ኢትዮጵያውያን፣ እፎ ወአልክሙ? አነ እግዚአብሔር ይሴባሕ ሀሎ በረድኤተ እግዚአብሔር። እንግዲህ እንደሰማችሁት ነው። ብዙ ጊዜ በኦርቶዶክሳውያን ዘንድ የሚዘምር ዝማሬ አለ። በንግስተ ሳባ በኩል ንግስተ ሳባ ወደ ንጉሥ ሰለሞን እንደሄደች ነው የተዘመረው። የእኛ ማህበር ደግሞ በወላዲት አምላክ እንደሚመራው መጠን ይሄ ዝማሬ ስህተት ነው፣ አስተካክሉ። ንግስተ ሳባ ሳትሆን የመጣው ወደ እሷ ዝናዋን ሰምቶ ንጉሥ ሰለሞን ነው ብላችሁ ለሕዝብ ንገሩ ተብለን ነበር። ይሄን ከተናገር 3 ዓመታችን፣ ከ3 ዓመት በኋላ ደግሞ እኒህ ወንድም አሁን ሰማናቸው ማለት ነው። እውነትን ሲመሰክሩ ገና ወደፊት ገና ወደፊት ከመስቀለ ክርስቶስ የወጣውን ከሙሴ ጽላት የሚወጣውን ሕግና ስርዓት ሁሉም ኢትዮጵያውያን አንደበት ላይ የሚነገርና የሚፈጸም ነው። ዝም ብሎ ቀልድ አይደለም። አሁን ላይ ደግሞ ብዙ ጊዜ ከንግስተ ነገስታት እህተ ማርያም ዘኢትዮጵያ የሚነገር ነገር ሁሉ ሐሰት እንዲመስል ተደርጓል። ለጊዜው ግን ደግሞ ይኸው አንድ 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 እያለ ጠብ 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 እያለ እውነተኞች እየወጡ ይመሰክራሉ ማለት ነው። እመብርሃን አንድ እህተ ማርያም ብቻ አይደለም፣ ልጆቿ ብዙ ናቸው። የኢትዮጵያ ትንሣኤ ማለት ደግሞ ይሄ ነው። የተዳፈነው፣ የተዛባው፣ የተዘበራረቀው፣ የተተከለው እሾህ ሁሉ የሚነቀልበት፣ እውነት እውነት፣ ሐሰት ሐሰት የሚባልበት፣ ምዕራባውያን ያዘባርቁልን አይምሯችን ውስጥ ፕሮግራም አድርገው እርስ በርስ እንዳንቀባበል፣ ይሄ መገለጥ የሚባል ነገር የለም እንድንባባል፣ ጸጋ ያለው ሰው የለም፣ ጸጋ ያለውን ሰው እንዳናከብር ተሰርቶብናል እና ያ ነው የማየው። እኔ ብዙ ጊዜ የሚጠቅም ነገር ሲነገረን አንተ ማነህና አንቺ ማነሽና ነው የምንባባለው። ግን የሚጠቅም ከሆነ የሚጠቅም ነው። አንድ ሰው ወጥቶ ይሄን ነገር ሲናገር ምን ፎቅ የሚሰራ፣ በንግግር ሰው ፎቅ አይሰራም መቼም። ስድብ እያተረፈ ሁሌ የእግዚአብሔር መልእክት ነው ብሎ የመናገር ይሄ ሞኝነት ያለው ሰው አይደለም። ግን አንድ ሰው ለኢትዮጵያውያን ሕዝብ የሚናገረው፣ መልእክት የሚያስተላልፈው፣ የሚያገለግለው እግዚአብሔርን እንደሆነ ስለሚያምን ቢሰደብ፣ ቢንቋሸሽ፣ ቢንጓጠጥ ምንም ሳይመስለው ይቀጥላል ማለት ነው። እውነት ደግሞ እንደዚህ እየወጡ ኢትዮጵያውያን አንዱ ያለውን ሌላው እየደገመ እውነት እያደር እየጠራ ይሄዳል ማለት ነው። ስለዚህ ኦርቶዶክሳውያን ስትዘምሩ ንግስተ ሳባ አይደለም የሄደችው፣ ንጉሥ ሰለሞን ነው ወደዚህ የመጣው። እንደ ሴት ክብር ራሱ እኮ እንኳን በዛ ጊዜ እንኳን በነገስታት እንኳን መንፈሳዊ አገልጋይ እኛ እንኳ ዓለማዊ ሆነን እኮ ወንድ መጥቶ ነው ቀለበት የሚያስርልን፣ ወንድ ሽማግሌ ልኮ ነው የሚያገባን። እንዴት ነው ንግስተ ሳባ እዛ ሄዳ ቀለበት ተደረገላት እያላችሁ የምትዘምሩት? ከመቼ ወዲህ ነው እንዲህ አይነት ስርዓት? የቤተ ክርስቲያን ስርዓት ነው አይደለም። ንጉሥ ሰለሞን ወደ ኢትዮጵያ እንደመጣ መጽሐፍ ቅዱሳዊ ማስረጃ ብዙ ነው ያለው። ብዙ ቅባ መንግስት እንኳን የተደረገ የንግስናውን ነገር የተቀባው እዚህ መጥቶ ነው። እንዴት ነው ንግስት ሳባ ንጉስ ሰለሞን ጋር ሄደች ብሎ ህሊናችሁ ራሱ የሚቀበለው? እስኪ ነቃ በሉ፣ እስኪ መርምሩ፣ እውነትን ፈልጉ። ለሚያምን ለሚቀበል ለኢትዮጵያዊነትና ተዋህዶነት ለገባው እውነቱ ይሄ ነው እላለሁ። ይቆየን።
አንዳንዱ ላይ እውነት ለመናገር ድንቁርና ቤቱን የሰራበት ያህል ነው የሚመስለኝ። በነገራችን ላይ መጽሐፍ ቅዱስ ምንድን ነው የሚለውን ነገር እናቆየውና መጀመሪያ እንጀምር። ራፋቱኤል I think ይመስለኛል፣ ራፋቱኤል ወይ ምናምን ነገር ነው ስሙ። ወንድማችን የተናገረው ነገር ምንድን ነው መነሻ አድርጎ ምን መጽሐፍ ላይ ያገኘው? መጀመሪያ ጥያቄያችን መሆን ያለበት እንደ አንድ ኦርቶዶክሳዊ የምንቀበለው መጀመሪያ መጽሐፋዊ ነው ወይ ነው ሀሳቡ። ስለዚህ መጽሐፍ ላይ አግኝተኸዋል ወይ? አንደኛ ነገር። አይ መጽሐፍ ላይ ካልተገኘ ምን ላይ ያገኘኸው? አፈ ታሪክ ከሆነ መጽሐፍ ላይ ያለውን አይቀድምም፣ መጽሐፍ ላይ ያለውን ሊሽር አይችልም። መጽሐፍ ቅዱስ ምን ይላል የሚለው ነገር በኋላ እናነባዋለን። ሁለተኛ ነገር ደግሞ ወላዲተ አምላክ የምትመራው ማህበር አለ አለች። እንግዲህ ስንዱ የምትባሏ የምትመራው ማህበር ማለት ነው። ወላዲተ አምላክ ልትመራው አትችልም። ማለት ላይ ትልቁ ምንፍቅና አንዳንዴ መሻፈት ሲፈልግ መንፈሳዊ ማስመሰል ተጀምሯል፣ ወይ ደግሞ መንፈሳዊ ለማስመሰል የተጣረ ነው። ለምሳሌ የአሪዮስ መነሳት አንዱ ምንፍቅና የጀመረው በህልም ታይቶኝ ተአምር ታይቶኝ ድንግል ማርያም እንዲህ አነጋግራኝ ነው። ንስጥሮስም እንደዛው። ንስጥሮስም ምንፍቅናው ሲጀምር ድንግል ማርያም እንዲህ ብላኛለች ብሎ ነው የጀመረው። ሲጀምር እንዴት ልጄ አምላክ ነው እየተባለ ከተማ ውስጥ እየተሰበከ ነው። ሂድና ንገራቸው ልጇ አምላክ አይደለም፣ ልጄ አምላክ አይደለም፣ በጣም ብዙ ሰዎች እየሳቱ ነው ብሎ በህልም ተገለጠልኝ ብሎ ነው የጀመረው። ስለዚህ ምንፍቅናዎች በእንዲህ ታየኝ ተገለጠልኝ በሚለው መጀመር አንዱ ትልቅ ችግር ነው። ሁለተኛ ንግስት ሳባ አልሄደችም፣ እሷ መጣች። ምን መጽሐፍ ላይ ተገኘ? መጽሐፍ ቅዱስ ላይ እንደሚናገረው ንግስት እስቲ መጽሐፈ ዜና መዋዕል ወይም ደግሞ ሁለተኛው ዜና መዋዕል ላይ ምዕራፍ 9 ላይ እንዲህ ብሎ ይጀምራል። Screen ኑን share አድርጋችሁ መጽሐፍ ቅዱስ ላይ የንግስት ሳባ ታሪክ የተጻፈበት ላይ ምን ይላል የሚለውን ነገር ላንብብላችሁ። እንዲህ ይላል። ሳባም ንግስት ሰለሞንን ዝና በሰማች ጊዜ በግመሎች ላይ ሽቱና ብዙ ወርቅ የከበረም ዕንቁ አስጭና ከታላቅ ጓዝ ጋር ሰለሞንን በኢየሩሳሌም በእንቆቅልሽ ትፈትነው ዘንድ መጣች። ሰለሞን አይደለም ኢትዮጵያ የመጣው ማን? ንግስት ሳባ ወዴት? ወደ ኢየሩሳሌም ሰለሞን ጋር ለማየት መጣች። ወደ ሰለሞንም በገባች ጊዜ በልቧ ያለውን ሁሉ አጫወተችው። ማን? ሳባ። ለማን? ለሰለሞን። ሰለሞንም የጠየቀችውን ሁሉ ፈታላት። ሰለሞንም ያልፈታው ስውር ነገር አልነበረም። የሳባም ንግስትም የሰለሞንን ጥበብ ሰርቶትም የነበረውን ቤት የማዕዱንም መብል የብላቴኖችም አቀማመጥ የሎሌዎችንም አሰራር አለባበሶችንም ጠጅ አሳላፊዎችንም አለባበሳቸውንም በእግዚአብሔር ቤት የሚያሳርገውን መስዋዕትን ባየች ጊዜ መንፈስ አልቀረባትም። ንጉስም አለችው፣ ስለ ነገርህ እና ስለ ጥበብህ በአገሬ ሳለሁ የሰማሁትን ዝና እውነት ነው። ማን? ሳባ ስለማን የሰማችው? ስለ ሰለሞን የሰማችው እንጂ ሰለሞን አይደለም ስለ ሳባ የሰማው። ስለዚህ አይ ይሄን ታሪክ አንቀበሉ የምትሉ ከሆነ ጥርት ያለ መጽሐፍ ቅዱስን የማትቀበሉ ከሃዲያን እንደሆናችሁ እናንተ እየነገራችሁ ነው። ሳባ የሰለሞንን ጥበብ ለማድነቅ ወደ ኢየሩሳሌም እንደሄደች እስራኤል እንደሄደች የሚናገረው ምን ላይ ተገኝቶ ነው? ሰለሞን መጥቶ ኢትዮጵያ ውስጥ ቅብአ ንግስናውን ተቀባ የሚል ከየትኛው መጽሐፍ ላይ ተገኘ? መጽሐፍ ቅዱስ እንደዛ ነው የሚለው ወይ? ሁለተኛ። ሶስተኛ ነገር ንግስት ሰሎሞን ጋር ንግስት ሳባ ስትሄድ ለማግባት ነበር እንደሄደችው። ምሳሌዋ እንዳደረገችው እኛ አሁን ወንዶች መጥተው እንደሚጠይቁ እሱ መጥቶ ይጠይቃት። መጽሐፍ ቅዱስ ላይ ሲጀምር ለትዳር ነው እንደሄደችው። እዛ በሄደበችበት ሰዓት ላይ ነው ከእሷ ጋር በዝሙት የወደቀው። ህጋዊ ጋብቻ እንኳን አይደለም። ሰለሞን 700 ምናምን 300 ሚስቶች 700 ዕቁባቶች የነበሩት ሰው ነው። ከዛ ውስጥ አንደኛዋ ነች ንግስት ሳባ። የተለየ ቅድስና አይደለም፣ በዝሙት ነው የተወለደው።
የምን እንትን ማለት ነው? ሰለሞን መቶ ኢትዮጵያ ውስጥ ንግስት ሳባን ቀለበት አድርጎላት ተጋቡ እና መጽሐፍ አይለንም። በነገራችን ላይ መጽሐፍ የሚለን ከሆነ እሰይ። ሁለተኛ የግል ታሪኳ የተጻፈበት ክብረ ነገስት አለ። ክብረ ነገስት እንደዛ ነው የሚለው ወይ? እንደዛ ብሎ ተርከዋል ወይ? ስለዚህ ግለ ታሪኳ የየዕለት ውሎዋ የተጻፈበት ታሪክ ላይ እንደዛ ማይል ከሆነ፣ መጽሐፍ ቅዱስ እንደዛ ማይል ከሆነ እንዲህ አይነት ትርክቶች ከየት መጡ፣ ከምን አገኛችሁት የሚለውን መልስ ከቻላችሁ የእህተ ማርያም ደቀ መዛሙርት መልሱት። መመለስ ጥሩ ነው። የዛሬ ዝግጅት ይሄን ይመስል ነበር። እዚህ አላቆመው። በጣም ብዙ መናገር ብዙ ማድከም እንዳይሆንብኝ ስላሰብኩኝም በጣም አጭር ብዬ ነበር ያሰብኩት የነበረው፣ ረዘመብኝ። በምን ምክንያት እንደሆነ አላውቅም። በጣም ረዘመብኝ። እስካሁን ግን ቤተሰብ ካልሆናችሁ የዚህ ቻናል ቤተሰብ መሆን ትችላላችሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ። ረሳው ግን መጽሐፍ ቅዱስ ምን ይላል የሚለውን ግን አንድ አይተነው እንመለስ።